እስመ ምጽአተ ማዮሙ ለግብፅ እምኢትዮጵያ ወእም ድኅረ ዛመክርዎ ለፈርዖን መኳንንቲሁ ከመ ይፈንዎ ለሙሴ ይጸብኡ ለሰብአ ኢትዮጵያ ወይቤሎሙ ግብፃውያን ውሃን የሚያገኙት ከኢትዮጵያ ብቻ ነውና ከዚህ በኋላ የፈርዖን መኳንንት ሙሴን ወደ ኢትዮጵያ እንዲልከውና ኢትዮጵያን እንዲበቀላቸው ፈርዖንን አግባቡት። እሱም በነገራቸው ተስማምቶ ለሙሴ እንዲህ አለው፣ ሙሴ ሆይ በሀገራችን ላይ የደረሰ ውርደት ሁሉ ተመልከት። መከራውን ያደረሱብን ኢትዮጵያውያን ናቸው። ሀገራችንን ወረሩ፣ ሰዎቻችንን ማረኩ፣ ሀገራችንንም አጠፉ፣ ወንዙንም ወደ ግብፅም እንዳይወርድ ዘጉ፣ መለሱትም። ይህ መልእክት ከክርስቶስ ዘመን በፊት በነበረው የግብፁ ጨካኝ ፈርዖን ኢትዮጵያን ያጠፋ ዘንድ ወንዙንም ከምንጩ ለመቆጣጠር ያለው ጽኑ ፍላጎት ነበር። ታላቁ ሙሴም 20,000 ፈረሰኞችን አስከትሎ ኢትዮጵያን ሊወጋ ሕዝቦቹንም ሊማርክ የተገደበውንም ውሃ ሊለቅ ከአሳዳጊው ከፈርዖን ዘንድ ተላከ። ሙሴም የትልቁ ውሃ ወንዝ እስኪሞላ ድረስ ሲጠብቅ ቆየና በጡብ አስገንብቶ ኢትዮጵያን አጥግቦ ወደ ግብፅ እንዲፈስ ቸርነታቸውንም ጠይቆ በቃል ኪዳን ተስማሙ። ሙሴም የእግዚአብሔር ፈቃድ ሆነና የዮቶርን ልጅ አግብቶ የበግ እረኛ ሆኖ በኢትዮጵያ ተራሮች ላይ ኖረ። ይህ ከ3000 ዘመናት ቀድሞ የነበረ የኢትዮጵያን አባይ ለመውረስ የፈርዖን ስሪት ግብፅ የሺህ ዘመናት ፍላጎት ዛሬም ድረስ እብሪተኝነቷ አለቅ ብሏታል። ከኃያላኑ ጋር ሴራን ታሴራለች። ኢትዮጵያ ጠሏ የልዕለ ኃያሏ ሀገር አሜሪካን ጫና፣ የምዕራባውያኑ የሴራ ፖለቲካ ለግብፅ መደገፍ የዓለም የመገናኛ አውታር ጆሮን አሙቋል። እንድትፈርስ የሚፈልጉትም የአረብ አውሮፓና የአሜሪካ ሀገራትን ሴራ በግልጽ አሳይተዋል። ይህ ያልተዘጋ አጀንዳ ጉዳይ ከክርስቶስ ልደት በፊት ጀምሮ የአባይ ጉዳይ ግብፅና ኢትዮጵያን ጦር ሲያማዝዝ የነበረ ጉዳይ ነው። በወቅቱ የኢትዮጵያ ውሃ ሀብቷ እጅግ ከበቂ በላይ የሆነና በመልካም ምድር ሀብቷ የበለጸገች ከመሆኗ የተነሳ ያለ ተቃውሞ የአባይ ወንዝ ለሺህ ዘመናት ወደ በረሃማዋ ግብፅ እየወረደ ያረሰርሳታል። የኢትዮጵያ አፈር ግብፅን ጠፍጥፎ እንዳቆማትም እውን ታሪክ ነው። አባይ ወይም ግዮን ብዙ ትንቢት የተነገረለት ታላቅ ወንዝ ነው። ከዚህ ቀደም የአባይ ወንዝን የኢትዮጵያውያኑ ነገስታት ከአንድም ሁለት ሶስቴ ገድበውት የግብፅን መከራ አጽንተውበት ነበር። የአረብ አብዮት ግብፅን ሲያጠግባት ሰይፏን ወርዳ ዘገሯን ነቅንቃ ኢትዮጵያንም ልትወጋ አባይንም ከስሩ ለመቆጣጠር በርካታ ጊዜ ሞክራ ድል ተነስታለች። በወቅቱ የነበሩ ኢትዮጵያን ነገስታትም ንጉሱም ጻድቅ አንዳንዶቹም ካህንም ነበሩ። እንደነ ንጉስ ዳዊት ያሉ ኃያላን ጠቢባን ነገስታት የአባይን ወንዝ በተለየ ጥበብ ገድበው አሁን ግሸን ማርያም ያለውን ግማደ መስቀል ከግብፅ ወደ ኢትዮጵያ እንደሚመጣና በክብር እንደሚቀመጥም የሆነውም ሁሉ በዚህ በአባይ ወንዝ ምክንያት ነው። ታዲያ ይህ ጉዳይ ታላቁ ነቢይ ኢሳይያስ በትንቢቱ ነግሮናልና በአባይ ምክንያት በግብፅ ምድር ላይ በዚህ ዘመን ስለሚደርሰው የእግዚአብሔር መልስ በመጽሐፍ ቅዱስ ላይ በትንቢት የጻፉ በርካታ ነቢያትም አሉ። ለአብነትም በትንቢተ ኢሳይያስ ምዕራፍ 19 ላይ እንዲህ ይላል፣ ውሆችም ከባህር ይደርቃሉ፣ ወንዙም ያንሳል፣ ደረቅም ይሆናል። ወንዞች ይገማሉ፣ የግብፅ መስኖችም ያንሳሉ፣ ይደርቃሉ። ደንገልና ቄጠማ ይጠወልጋሉ። በአባይ ወንዝ ዳር ያለው ሁሉ መስክ፣ በአባይ ወንዝ ዳር የተዘራ እርሻ ሁሉ ይደርቃል፣ ይበተንማል፣ አይገኝም። አሳ አጥማጆችም ያዝናሉ። በአባይ ወንዝ መቃጥን የሚጥሉ ሁሉ ያለቅሳሉ፣ በውኆችም ላይ መረብ የሚጥሉ ይዝላሉ ይላል። በመጽሐፍ ቅዱስ ከኦሪት እስከ ዮሐንስ ራእይ የተነገሩት ትንቢቶች የተፈጸሙ ወደፊትም የሚፈጸሙ አሉ። ይህ የኢሳይያስ ትንቢትም ወደፊት የሚፈጸም መሆኑን ያሳያል። የፈርዖን ስሪት ግብፅ አሁን ባለችበት ሁኔታ ዓለም ላይ የኢትዮጵያን ስም በማጠልሸት ኢትዮጵያ ጠል ከሆኑ ጋር በመተባበር በኢትዮጵያ ላይ ከፍተኛ ዘመቻን ጀምራለች። በእውነትም የዚህ ትንቢት ቃል እንዳይፈጸም የሰጉም ይመስላሉ። ወንዙም የኔ ነው፣ የሕልውና መሰረቴ፣ የዘመናት ሀብት ቅርሴን አትንኩብኝ ብላለች። ለዚህም የልዕለ ኃያሏን ሀገር አሜሪካ ድጋፏ ነበር። ለነገሩ ከሺህ ዓመታት በፊትም ከታላቋ ባቢሎን ጋር በማበር ነበር ኢትዮጵያንና ሕዝቦቿን ለማጥፋት የምትዳዳው። በታሪኳ አንድም ጊዜ ባይሳካላትም ነቢዩ ሕዝቅኤል በምዕራፍ 29 ላይ ይህንን ትንቢት ሲናገር እንዲህ ብሏል። የግብፅ ምድር ባድማ ውድማ ትሆናለች፣ እኔም እግዚአብሔር እንደሆንኩ ያውቃሉ። ወንዙ የኔ ነው፣ የሰራሁትም እኔ ነኝ ብለሃልና። ስለዚህ በአንተና በወንዞችህ ላይ ነኝ። የግብፅ ምድር ከሚግዶል ጀምሮ እስከ ሴኔዌ እስከ ኢትዮጵያ ዳርቻ ድረስ ውድማ ባድማ አደርጋለሁ። የሰው እግር አያልፍባትም፣ የእንስሳትም ኮቴ አያልፍባትም። እስከ 40 ዓመት ድረስ ማንም አይኖርባትም። ባድማ በሆኑ ምድሮች መካከል የግብፅ ምድር ባድማ አደርጋታለሁ። በፈረሱትም ከተሞች መካከል ከተሞቿም 40 ዓመት ፈርሰው ይቀመጣሉ። ግብፃውያንንም ወደ አሕዛብ እበትናቸዋለሁ፣ በሀገሮችም እዘራቸዋለሁ ይላል። ግብፅ ከኢትዮጵያ የምታገኘውን ውሃ በስዊዝ ካናል ወደ በረሃማዎቹ መካከለኛ ምስራቅ የአረብ ሀገራት ትልካለች። ለዚህም ግብፅን ደግፈው የኢትዮጵያን ኢኮኖሚ፣ ሰላምን፣ እምነትን ሊያጠፉ ይተባበራሉ። አልፋና ኦሜጋ የሆነ አምላክ ትላንትና ላይ ሆኖ ዛሬን ያውቃልና ነቢዩ ሕዝቅኤልን አስነስቶ ትንቢትን አጻፈው። ሕዝቅኤል ምዕራፍ 30 ሰይፍ በግብፅ ላይ ይመጣል፣ ሁከትም በኢትዮጵያ ላይ ይሆናል። የተገደሉትም በግብፅ ውስጥ ይወድቃሉ፣ ብዙዋትንም ይወስዳሉ፣ መሰረቷም ይፈርሳል። ኢትዮጵያና ፉጥ ሉድም የተደባለቀ ሕዝብ ሁሉ ኩብም ቃል ኪዳን የገባችው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ። እግዚአብሔርም እንዲህ ይላል፣ ግብፅን የሚደግፉ ሁሉ ይወድቃሉ፣ የኃይሏ ትዕቢት ይወርዳል። ከሚግዶል ጀምሮ እስከ ሴኔዌ ድረስ በእርሷ ላይ ሰይፍ ይወድቃል ይላል። እንግዲህ ይህን አምላካዊ ቃል ከዚህ በፊት የተፈጸመ እንዳልሆነ እውን ነው። ቃል በቃልም ወንዙም የኔ ነው የሰራሁትም እኔ ብለሻልና ይላል። ግብፅን የሚደግፉ ሁሉ ይወድቃሉ ይላልና የግብፅን ቅጣት የኃያላኑን ውድቀት በምን አይነት መለኮታዊ ስራ ከውኖ እንደሚያሳየን ዕድሜ ከሰጠን የምናይ ይሆናል። እግዚአብሔር አምላክ ዓለምን ሲፈጥር አንዱን ልጁን አንዱን የእንጀራ ልጅ አድርጎ አልፈጠረውም። ግብፅ ሆነ ኢትዮጵያ የተፈጠሩት ያው ቃሎቹ ናቸው። ሰው እንደ አኗኗሩ የፈጣሪ ልጅነት ያገኛል ይነጠቅማል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የፈርዖኗ ግብፅ የአሕዛብ ሀገር ሆናለችና በእጆቿም የንጹሐንን ደም አፍሳለችና በወንድማማቾች መካከል ጥልን ዘርታለችና እግዚአብሔር አምላክ ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ያቆይልን። እግዚአብሔር አምላክ ከሚፈታተኑን ነገሮች ሁሉ ይጠብቀን። ለሀገራችን ኢትዮጵያን ሰላምን፣ ለሕዝቦቻችን አንድነትን ያድለን። እንግዲህ በቀጣይ ክፍል በሌላ መረጃ እስከምንገናኝ ድረስ ሰላማችሁ ይብዛላችሁ እያልኩኝ ይህ መረጃ ከተማራችሁበት like ማድረጋችሁን እንዲሁም comment ላይ ሀሳባችሁን ማስፈራችሁን በተዋሕዶ ፍቅር ጠይቃለሁ። በድጋሚ ሰናይ ጊዜ፣ ሰናይ ቆይታ።